መንገድ እውነት ኢየሱስ ነው። ቃሉን ሰምቶ ላመነ የአእምሮ ረፍት ያጣውን ይሰጠዋል ደስታውን። ደስታው ሚቆም አይደለም፣ ነዋሪ ነው ዘላለም።
ተወዳጁ ዘማሪ ሳሙኤል አበበ ዝማሬ አቁሞ ወደ ዘፈን ዓለም ተቀላቀለ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን በአዳዲስ መረጃዎች ተመልሰን መጥተናል። በዚህ ሰዓት አንድ አዲስ መረጃ ይዘንላችኋል። መረጃው ተወዳጁ ዘማሪ ሳሙኤል አበበ ወደ ዘፈን ዓለም ተቀላቀለ የሚል ነው። ይህ ብቻ ሳይሆን አዲስ የሙዚቃ ቪዲዮም በሚቀጥለው ሳምንት ሊለቅ ነው ተብሏል። እኛም ጉዳዩን በተመለከተ መረጃውን ከለቀቀው አካል አጣርተን ሙሉና ትክክለኛውን መረጃ ይዘንላችሁ መጥተናል። እስከ ፍጻሜው አብራችሁን በመቆየት ሀሳባችሁን በ comment ላይ አስፍሩልን። በቅድሚያ ግን like ማድረጋችሁ እንዳትረሱ። አሁን በቀጥታ ወደ መረጃው እንለፍም። ለዚህ ሰዓት ልንነግራችሁ የመረጥነው መረጃ በቀጥታ ከመጀመራችን አስቀድመን ይህ አንዱ የቤተ ክርስቲያን ፈተና መሆኑን እንመልከትም። የኢትዮጵያ ቤተ ክርስቲያን በሀገራችን አገልግሎት ከጀመረች ከ100 ዓመት በላይ ተሻግራለች። በዚህ ሁሉ ግን ነገሮች በሙሉ አልጋ ባልጋ አልነበሩም። ከነገስታቱ ዘመን ስትሻገር ወታደራዊ ስርዓት ከፊሎቹን ገሎ ከፊሎቹን አስሮ የቀሩትን አሳዶ ስቃዩን አበረታው። አንዳንዶች በቃ በቃላት ከዚህ በኋላ አትኖርም አሉ። አንዳንዶች ትዳራቸውና ልጆቻቸውን ትተው ተሰደዱ፣ መከራን ተቀበሉ። ከፊሎቹ ደግሞ እስከ ወዲያኛው አሸለቡ። ነገሮች እጅግ የጨለመና አዲስ ተስፋ ያለ እስከማይመስል ድረስ ውጥረት ውስጥ ተገባ። ነገር ግን ብርቶች ልጆቻቸውና ጓደኞቻቸውን ቀብረው በጽናት እስከ ፍጻሜው ተጓዙ። ቤተ ክርስቲያንና ምዕመኖቿን ለማጥፋት ሰይፍና አፈሙዝ የመዘዙ ሁሉ አለፉ። ከፊሎቹ በብዙዎች ጽናት ምክንያት እውነት በራላቸው። በክርስቶስ ፍቅር ተማርከው አፈሙዛቸውን ትተው ተከተሏትም። ሊቀብሯት የተነሱ አለፉ። እሷ ግን ጸንታ ቆየችም። ሰዓት ቀናትን፣ ቀናት ሳምንታትን፣ ከዚያም ወራትን ቀጥሎ ዓመታት ተወልደው ዛሬ ላይ ደረስን። የዛሬዋ ቤተ ክርስቲያን በሀገራችን ከመቼውም ጊዜ በላይ የተሻለ የአምልኮ ነጻነት ያላትና ምዕመናንም እምነታቸውን በነጻነት በአደባባይ ለማክበር የሚችሉበት ምቹ ጊዜ ላይ እንዳሉ ይታመናል። ቤተ ክርስቲያን በጊዜው በብዙ መከራ ውስጥ ብታልፍም በየጊዜው ከፈተና አታመልጥም። ሁሌም ትፈተናለች። የጠነከሩትን ይዛ ትሻገራለች። ታዲያ የዛሬዋ ቤተ ክርስቲያንም ቢሆን ፈተናዋ እልፍ ነው። እንኳን ተቆጥሮ ተዘርዝሮ የሚያልቅ አይመስልም። ከፈተናዎቹ መካከል አንዱ ጠላት በአንድም ይሁን በሌላ መንገድ የቤተ ክርስቲያን ልጆችን ማስኮብለልና ለራሱ ዓላማ ሲጠቀምባቸው መመልከት ነው። ከፊሎቹ እጅግ ውጥንቅጧ ከወጣው ዓለም አምልጠው ወደ ጌታ ቤት ሲመጡ፣ ከፊሎቹ ደግሞ ከጌታ ቤት በተለያዩ ሰዎች ምክንያት ኮብልለው ይወጣሉ። አንዳንዶቹ ለሚዲያና ለምስባክና መድረኮች ቅርብ ሲሆኑ ስማቸው በፍጥነት ለወቀሳ የሚሆን ለሙገሳ ይቀርባሉ። ታዲያ ዛሬ የሰማነው መረጃም ለቤተ ክርስቲያን ፈተና የሆነውን ለአምላክ በተቀኘበት አንደበት ለፍጡራን የሚቀኝበት ብዙ ግልጽ ያልሆኑ ነገር ግን ዛሬም ቢሆን ሰውኛ ምክንያት የሚደረደርባቸው ገጠመኝ ነው። እስቲ መረጃውን በዝርዝር እናጋራችሁ። ተወዳጁ ዘማሪ ሳሚ አበበ ከመንፈሳዊ አገልግሎት ወደ ዘፈን ዓለም እንደተቀላቀለ የተለያዩ መረጃዎች እየወጡ ነው። ከፊታችን በሚመጣው ሳምንትም አዲስ የሙዚቃ ስራ ለሕዝብ ሊለቀቅ እንደሆነ ተሰምቷል። ምንም እንኳን ከቅርብ ጊዜ ወዲህ በርካታ በዝማሬ ውስጥ የነበሩ ልጆች ወደ ሙዚቃ ዓለም ቢጓዙም ይህ ዜና ግን ለከፊሎች ዱብዳ ነው። ጉዳዩን በቅድሚያ በማህበራዊ ሚዲያ ያጋራው ክርስቲያን ቲቪ ኢትዮጵያ የተሰኘ ትስስር ገጽ ሲሆን እኛም መረጃውን ከተመለከትን በኋላ የመረጃውን ትክክለኝነት ለማጣራት ሙከራ አድርገናል። በቀጥታ የስልክ መስመርም የክርስቲያን ቲቪ መረጃ አቅራቢዎችን ያነጋገርን ሲሆን እነሱም የመረጃውን እውነታነት በስልክ አረጋግጠውልናል። Hello ጤና ይስጥልን።
Hello ጤና ይስጥልን።
ኤፍሬም እንዴት ነህ? ዮሐንስ እባላለሁ ከክርስቲያን ኒውስ ነው የምደውለው። ከደቂቃዎች ወይ ደግሞ ከሰዓታት በፊት ያው እኛም ለማጋራት ሞክረናል የእኛ ማህበራዊ ሚዲያ፣ ነገር ግን ከእናንተ ነው መረጃውን ያገኘነው። ክርስቲያን ቲቪ ኢትዮጵያ የተሰኘው የእናንተ ማህበራዊ ትስስር ገጽ ላይ እጅግ ተወዳጅ ዘማሪ ሳሚ አበበ ወደ ዘፈን ዓለም ሊቀላቀል ነው ወይ ምንድን ነው የገጠመው? በቅርቡ አዲስ ሙዚቃ እየሰራ ነው የሚል መረጃ ጋርታችሁ ተመልክተናል። የለቀቃችሁት ወይም ደግሞ ያጋራችሁት መረጃ ትክክለኛ ነው ማለት ነው? እናንተስ በትክክል መረጃውን ከማን ያገኛችሁት? እውነታነቱስ እንዴት ነው? ምክንያቱም እጅግ ተወዳጅ ዘማሪ ነው። በቅርብ ጊዜም አዲስ አልበም መልቀቁ ይታወሳል እና በሙሉ ወንጌል ቤተ ክርስቲያን እስከ ቅርብ ጊዜ እያገለግል እንደነበረም ይታወቃል። ከዚህ አንጻር ተአማኝነቱ መረጃው ምን ያህል ነው? እስቲ እንዴትና ከማን እንዳገኛችሁት ንገሩን።
አዎ፣ እንግዲህ እኛም እንደ ክርስቲያን ቲቪ በጣም አዝነናል። ሳሚ በብዙ መዝሙሮቹ በጣም የተባረክንበት ዘማሪ ነው። ግጥሞቹም በጣም ደግሞ ዓለምን የሚያስንቁ፣ በጣም አልበሙ በጣም በብዙ ሰዎች ዘንዳ ተሰምቶ ከእንደገና ደግሞ የማያምኑ ሰዎች ሳይቀር ወደ እግዚአብሔር ቤት message ያላቸው መዝሙሮች ናቸው የለቀቀልን አልበም ላይ ማለት ነው። እና እኛም መረጃው ሲደርሰን በጣም ደንግጠን ነበረ። ከራሱ ነው እንግዲህ እኛ ያረጋገጥነው። በእነሱ በኩል መጥተው ቪዲዮን አይተነዋል። የተሰራው የዘፈን ክሊፕ አልቆ ማክሰኞ ወይ ሮብ ይለቀቃል። ቪዲዮን አይተነዋል። አንደኛ ማረጋገጫችን እሱ ነው። ሁለተኛ ቪዲዮንም አይተን ያው እንግዲህ በሰው በተለያየ መንገድ ነገር ሊፈጠር ይችላል ብለን ከራሱ ነው ለማረጋገጥ የፈለግነው። እሱም ጋር ደውለው እንዲያገናኙን ጥያቄ አቅርበንላቸው ነበር። ሳሚም ጋር ደውለው አገናኝተውናል። ሳሚንም አንዳንድ ጥያቄዎች አንስተንለት የመለሰልን ምላሾች አሉ እና ሰኞ ማክሰኞ እንደሚለቀቅ ከሱ ከራሱ ነው ያረጋገጠው።
እንግዲህ ለተፈጠረው ነገር እጅግ በጣም እናዝናለን። ምናልባት ከነበረው ሁኔታ አንጻር ወደዚህ ነገር እንዲገባ እንደ ምክንያት ያስቀመጠው ወይ ደግሞ ለእናንተ inform ያደረገው ነገር ይኖር ይሆን?
አዎ፣ ሙዚቃው ሳይለቀቅ ምንም አይነት interview አልፈልግም፣ ከሚዲያዎች ጋር ምንም አይነት ግንኙነት አልፈልግም ብሎናል። በመጀመሪያ ግን አንድ ነገር ነግሮናል። እሱም እግዚአብሔር የሰጠኝ ድምፅ አለ፣ በዛ ደግሞ profession ነው፣ በዛ በቃ እንደ ስራ እንደያዘው፣ ከዚህም በኋላ ደግሞ የዘፈኑን ዓለም እንደ ስራ በሰጠኝ እግዚአብሔር በሰጠኝ ድምፅ እንደዛ ነው የምጠቀምበት፣ ሃይማኖቴን ደግሞ አልቀየርኩም እና እነዚህ ሁለት ሀሳቦች ብቻ ነው የነገረን። እና ሙዚቃው ሳይለቀቅ ወይም ደግሞ የተሰራው ዘፈን ሳይለቀቅ ለሚዲያዎች ምንም የምሰጠው ነገር የለም ስላለን እነዚህን ሁለት ሀሳቦች ብቻ ነው ለማግኘት የቻልነው።
አዎ፣ እንግዲህ ምናልባት አሁን አሁን የኢትዮጵያ ቤተ ክርስቲያን በርካታ ዘማሪዎች ወደ ዘፈን ዓለሙ እየተቀላቀሉ ነው። ሌሎቹ አብዛኞቹ የሚያነሱት ከቤተ ክርስቲያን መሪዎች እንዲሁም ደግሞ ቤተ ክርስቲያን መድረክ አለማግኘታቸው ከፋይናንስ ጋር የተገናኙ ምክንያቶችን ያስቀምጣሉ። ከዚህ አንጻር ምናልባት የጠቀሰላችሁ ነጥብ ያስቀመጠው ነጥብ ይኖር ይሆን?
አዎ፣ ይህን ጥያቄ ስናነሳለት ያው እንግዲህ normally መመለስ አልፈልግም፣ ሙዚቃው ከተለቀቀ በኋላ ነው ለሚዲያዎች ምላሽ የሚሰጠው ብሏል። እኛም እንደ ክርስቲያን ቲቪ እንግዲህ ይሄ ሁላችንም የምናውቀው ነገር ነው። በቤተ ክርስቲያን ትልቅ ክፍተት አለ። ፋይናንስ ላይ አንዱ ሰው ነው የሚበለጽገው። በዛ የሚያገለግሉ ዘማሪዎች ሊሆኑ ይችላሉ፣ ሙዚቀኞች፣ በጽዳት ራሱ የሚያገለግሉ አገልጋይ ሙሉ ጊዜውን ሰጥቶ ካገለገለ የትኛውም አገልጋይ እኩል ጥቅም ማግኘት አለበት። ስራ የማይሰራ ከሆነ፣ ወጥቶ የማይሰራ ከሆነ፣ ሙሉ ጊዜን ከሰጠ የገንዘብ ገቢ ወይም ደግሞ ያለው ከቤተ ክርስቲያን ብቻ ነው እና ቤተ ክርስቲያን ሁሉንም ባካተተ መልኩ፣ ሁሉንም ፍትሐዊ በሆነ መልኩ እንደዛ መሆን አለባት። አንድ ሰው ብቻ የሚበለጽግበት ቤተክርስቲያን መሆን የለባትም ብለን እናምናለን። እኛም ከእንደገና ምዕመኑም ደግሞ ሙሉ ጊዜ ሰጥተው የሚያገለግሉ አገልጋዮችን ወጥተው አይሰሩም፣ ሄደው ቤታቸው ድረስ ሊጠይቋቸው ይገባል። ያሉበትን ሁኔታ ማጣራት አለባቸው። በገንዘብ በተለያየ ሀሳብ support ሊያደርጓቸው ይገባሉ። እኛ ብዙ በቢዝነስ ዓለም ያሉ ክርስቲያን ቢዝነሱን ሰርቶ ይመጣል፣ እሑድ ሊገለገል ይሄዳል። እነሱ ግን ሙሉ ጊዜያቸውን ሰጥተው እያገለገሉ የገንዘብ ምንጫቸው ቤተክርስቲያን ነው። ገንዘብ ደግሞ ለመኖር ግዴታ ያስፈልጋል እና ያንን ነገር ምዕመኑም አገልጋዮችን ቢያይ፣ ቢጎበኛቸው፣ የተለያዩ ድጋፎችን ቢያደርግላቸው መልካም ነው። ቤተክርስቲያንም ይሄ በፋይናንስ አቅጣጫ ያሉትን ነገሮች ሁሉንም ባካተተ፣ ሁሉንም እኩል በሚያይ መነጽር መሄድ አለባት ብዬ ነው ማምነው እንደ ክርስቲያን።
የክርስቲያን ቲቪ ኢትዮጵያ የማህበራዊ ትስስር ገጽ ኃላፊ ወንድም ኤፍሬም ለሰጠህ መረጃ ከልብ እጅግ አድርገን እናመሰግናለን። ምናልባት ይህ እጅግ ልብ የሚሰብር የሚያሳዝን መረጃ ቢሆንም በዚህ መልክ ግን ታማኒነቱን አረጋግጣችሁ ስላጋራችሁ ከልብ እናመሰግናለን። ምናልባት እንግዲህ በሚቀጥለው ሳምንት አዲስ ነገር እንደሚኖር ተስፋ እናደርጋለን። እሱንም ደግሞ ተከታትላችሁ እንደዚሁ እንደምታጋሩን ተስፋ አደርጋለሁ። ለነበረን ቆይታ ግን እጅግ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
የመንግስት ምስጢር ይግባኝ በሕይወቴ፣ ይለወጥ ያክብር ይሄ ማንነቴ። ለመንግስት ጉዳይ ወስኜ ስነሳ እንኳን ለሚጠፋው ዓለም ለነፍሴም አልሳሳ።
በመላው ዓለም የምትገኙ ውድ ቤተሰቦቻችን፣ እስካሁን የተነጋገርንበት ሳሚ ማን ነው ለምትሉ፣ ተወዳጁ ዘማሪ ሳሙኤል አበበ ተወልዶ ያደገው መዲናችን አዲስ አበባ ጨርቆስ የሚባል አካባቢ ሲሆን ለ8 ዓመታት ኑሮውን በደቡብ የሀገራችን ኢትዮጵያ ክፍል አድርጎ ቆይቷል። እድገቱ በአያቱ እጅ ሲሆን መሿለኪያ ሙሉ ወንጌል ጌታን ካገኘ በኋላ በኑሮ ቤተ ክርስቲያን ውስጥና ከጓደኞቹ ጋር ሲኖር ቆይቷል። ከጨርቆስ አንስቶ እስከ ቄራ ድረስ ኑሮውንም አድርጓል። በኋላ ኮተቤ ሙሉ ወንጌል አባል በመሆን አገልግሎትና ኑሮው እዛው ሆነ። አገልግሎቱ በጣም እያደገ የመጣው ሽመልስ ሀብቴ high school ትምህርት በሚከታተልበት ወቅት ነበር። የዛሬው ድንገተኛና አሳዛኝ ሰበር ዜና የሰማንበት ወንድማችን ምንም እንኳን የአይን ብርሃን ባይኖረውም ብዙዎች እምነት እስኪጥሉበት ድረስ ሕይወትን ታግሎ ያሸነፈ ብርቱ ሰው ነው። በአሁኑ ሰዓት በምን ሁኔታ እንዳለ በትክክል ማረጋገጥ አይቻልም። ነገር ግን ሰሞነኛ ከቤተ ክርስቲያን ወደ ዓለም ከሚኮበልሉት መካከል ተመድቧል። ዘማሪ ሳሚ እጅግ ተወዳጅ የሆነና የመንገዴ መብራት የሚል መጠሪያ ያለው የዝማሬ ሙሉ አልበም በ2009 ለሕዝብ አድርሶ የነበረ ሲሆን መንገድ እውነት ኢየሱስ ነው ቃሉን ሰምቶ ላመነው የተሰኘው ዝማሬ ብዙዎች ዘንድ እጅግ ተወዳጅነትን ያገኘ ነው። የዝማሬዎቹ የግጥም ጥንካሬ እንኳን ዘማሪውን ወደ ውጭ የሚያስወጣ ሊሆን ይቅርና ተበትነው በዓለም የሚገኙ መንጋዎችን እንዲሰበስቡ ምክንያት መሆን የሚችል ነበሩ። ግን ይህ ሳይሆን ቀርቷል። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እናም ቤተሰቦቻችን በያለንበት ለወንድማችን እንድንጸልይ እየጠየቅን በአቅራቢያ የምትገኙ ወገኖች ደግሞ እሱ ካለበት ሁኔታ አንጻር ያለበትን የኑሮም ይሁን የመንፈሳዊ ሁኔታ ባላችሁ አቅም ሁሉ እንድታግዙትና ወደ ቀደመ አገልግሎቱ እንዲመለስ ሁላችሁም ርብርብ እንድናደርግለት ጥሪ እናቀርባለን። በድጋሚ በአዳዲስ መረጃ ተመልሰን እስክንገናኝ ሰላም።